እንኳን ወደ ገብርኄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ለእናንተ አንድ subscribe አንድ like ቀላል ሊሆን ይችላል። እኔ ግን ከባድ ስለሆነ ይህን በማድረግ እንዲተባበሩኝ እያልኩኝ ዛሬ ያስኩላችሁ በጣም የምትወዱት shortcut ነው። Window shortcut ኦች ናቸው። የመጀመሪያው እንግዲህ shortcut ወደ አምስት shortcut ኦች በጣም ጠቃሚ የሆኑ ይዤላችኋለሁ። የመጀመሪያው shortcut Window plus arrow ዎችን በመጠቀም ነው። እነዚህንም የማሳያችሁ ይሆናል ማለት ነው። Window plus right እና left arrow፣ top እና bottom arrow ን በመጠቀም split አድርገን ጽሁፍን ለመጻፍ ሊሆን ይችላል። ጎን ለጎን እንዴት አድርገን ማነጻጸር እንደምንችል ወይም ደግሞ ከአንደኛው ለምሳሌ ከ Word ወደ PowerPoint እንዴት አድርገን መውሰድ እንደምንችል ጎን ለጎን አድርገን ይህንን ማሳያችሁ ይሆናል ማለት ነው። Window ትላላችሁ እዚህ ጋር window ለምሳሌ አሁን ይሄ Word ነው። Word ን ወደ right ላርገውና ወደ right split ላርገው። እንደምትመለከቱት እኩል ለእኩል window ውን split አደረገው። ከዛ በመቀጠል ደግሞ PowerPoint ኡን ወደ left ላርገው። ልክ እንደዛ አድርጌ ሳረገው ወደ left ይሆንልኛል። በዚህ መልኩ ከሆነልኝ በኋላ ምንድነው የማደርገው? ከዚህ የምፈልገውን ወደዚህኛው ኮፒ ማድረግ እችላለሁ። እዚህ ላይ ለምሳሌ ኮፒ አድርጌ paste እያደረኩኝ copy paste እያደረኩኝ መስራት እችላለሁ ማለት ነው። ልክ እንደዛ አድርገን የምንሰራበት ማነጻጸር ሊሆን ይችላል። Whatever ይሄኛውን እዚህኛው window ላይ ስንመጣ በዚህኛው እንትን ይልናል፣ እዚህኛው window ላይ ስንመጣ ደግሞ ወደዚህኛው window እንመጣለን ማለት ነው። ልክ እንደዛ አድርገን የምንሰራበት ነው። ሁለተኛው የምንጠቀመው ደግሞ recently የተከፈቱትን ሙሉ እስከ አንድ ወር ድረስ የከፈትናቸውን እንዴት እናገኛቸዋለን የሚለውን ነው። Recent ማን ለምሳሌ ኮምፒውተራችሁን ለሌላ ሰው ሰጣችሁት ሊሆን ይችላል። እንዴት አድርጋችሁ እንደምታገኙ ላሳያችሁ። አሁን ምንድን ነው የምናደርገው? Window plus tab ን በመጠቀም tab ብንጠቀም ኮምፒውተራችሁ ላይ እንደምትመለከቱት ሙሉ ከአሁን ጀምሮ እስከ October ድረስ ያለው የተከፈተውን ያሳየኝ ነው። እንደምትመለከቱት ከዛሬ ጀምሮ now to October 8 ይለናል። እንደምትመለከቱት recent ላይ የተከፈቱትን ሙሉ data ዎችን ታገኙቸዋላችሁ ማለት ነው። ከዛ tab ስትነኩ መልሳቸው ወደዛው ይሄዳል ማለት ነው። ሌላው magnify ማድረግ ነው። Window ኣችሁም magnify፣ ሶስተኛው window ኣችሁም magnify ማድረግ ብትፈልጉ ምን መጠቀም ትችላላችሁ? Window plus plus icon ስትነኩ window ኣችሁ magnify ይሆናል ማለት ነው። ለምሳሌ ይሄ ጽሁፍ በጣም ካልታያችሁ፣ ይሄ ጽሁፍ በጣም ካልታያችሁ Window plus icon ስጫን ምን ይሆናል ማለት ነው? Magnify ይሆናል ማለት ነው። ልክ እንደዚህ እንደምትመለከቱት ልክ እንደዚህ እያደረኩኝ magnify ያደርጋል። Minus ስጫን ደግሞ ወደዛው ይሄዳል ማለት ነው። ወደዛ ይሄዳል ማለት ነው። እንደዛው አድርገን minimize እና maximize እናደርጋለን። Zoom in zoom out መጠቀም እንችላለን ማለት ነው። Window ውን እየነካን ማለት ነው። Window ውን እየነካን እነዚህን icon ኦች በመንካት ማለት ነው። እዚህ ጋር ስንነካ ደግሞ ይሄኛውን ነክተን ደግሞ ይሄኛው minimize ማድረግ እንችላለን ማለት ነው። ልክ እንደዚህ ለምሳሌ አንድ social media ላይ ገብታችሁ አልታይ ብሏችሁ ሊሆን ይችላል። በጣም ጎላ እንድታደርግ ከፈለጋችሁ maximize button ይሄ እዚህ ጋር ደግሞ በ plus ምልክት ይመጣላችኋል። ይሄኛውን plus plus በማለት መጨመር ትችላላችሁ ማለት ነው። ከዛ ስጨርሱ ምን ትላላችሁ? Minimize ማድረግ ትችላላችሁ ማለት ነው። Minimize ታደርጋላችሁ ማለት ነው። ሌላው automatically በአራተኛ ደረጃ የምናየው automatically ኮምፒውተራችሁ lock እንዳያደርግ Window plus L ብትጠቀሙ automatically እናንተ ኮምፒውተር ምን ይሆን ይችላል? ቸኩላችሁ ሊሆን ይችላል። Somebody እናንተን እስከዘጋጋችሁ ድረስ የእናንተን data እስክትመለሱ ሊያዩባችሁ ስለሚችል ወይም ደግሞ ለ security የምትጠቀሙበት Window L ብትጠቀሙ automatically lock ይሆናል ኮምፒውተራችሁ ማለት ነው። Automatically ኮምፒውተራችሁ በዚህ መልኩ lock ይሆናል ማለት ነው። Lock ሆነ ማለት ነው ኮምፒውተራችሁ። ከዛ ምንድን ነው የምታደርጉት? አሁን ወደ password ኣችሁ ልክ እንደዚህ ይጠይቀዋል ማለት ነው። ያን ጊዜ ምን ታደርጋላችሁ? Password ኣችሁን አስገብታችሁ ምን ትላላችሁ? ትከፍታላችሁ ማለት ነው። ልክ እንደዚህ automatically የምታደርጉት ነገር ነው ማለት ነው። Automatically እንዴት አድርገን እነዚህን ነገሮች እንጠቀማለን። በአራተኛ ደረጃ ይሄን ነው። በአምስተኛ ደረጃ window ኣችሁን አሁንም ብዙ የተከፋፈቱ ነገሮች ሊኖሩ ይችላሉ። ብዙ ነገር ከከፈታችሁ ምንድን ማድረግ ነው አላማው? ሙሉ ነገሮችን Window plus D ብንጠቀም ሁሉንም ምን ያደርጋቸዋል? ያጠፋቸዋል ማለት ነው። ወይም ደግሞ ይዘጋቸዋል ማለት ነው። Tab ኡን ይዘጋቸዋል። እያንዳንዱን ሄደን እዚህ ጋር minimize minimize ማድረግ አይጠበቅብንም ማለት ነው። Window Plus D ም ብንጠቀም ማለት ነው። Window D ወይም ደግሞ Window M መጠቀም እንችላለን። Minimize Window M ብንጠቀም እንደዚህ የተከፋፈቱ ነገሮች ካሉ ለምሳሌ ይሄን Window M ብል፣ Window M ብል minimize ያደርጋል። በዚህ መልኩ የምንጠቀም። ሌላው በስድስተኛ ደረጃ የማሳያችሁ search መጠቀም ስንፈልግ ደግሞ Window K ም ብንጠቀም search connection ኣችሁ ካለ፣ እያንዳንዱ ነገር connection ስለሌለ ነው። Search connection የሌለበት ነው እየሰራሁላችሁ ያለው እና ልክ እንደዚህ ማድረግ እንችላለን ማለት ነው። እነዚህ እንግዲህ ጠቃሚ ያልኳቸው shortcut ኦች ናቸው። ተጠቀሙበት። Like፣ subscribe በማድረግ እንድታበረታቱኝ እያልኩኝ የዛሬውን ትምህርቴን በዚሁ አበቃለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። አመሰግናለሁ።